ሰለሞን ፍስሐ እባላለሁ። የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ነኝ። እንግዲህ ትናንትና በከተማችን በጣም ከፍተኛ የሆነ ዝናብ ነበር የነበረው። በዛ ምክንያት የደረሰ የጎርፍ አደጋ ነው ያጋጠመን። እንደምታዩት የሌሊቱ ሙሉ ሲሰራ ነው ያደረው የአደጋ መከላከል ክፍሉ። የተጎዱ ሰዎችን ለማውጣት ስራ እየተሰራ ነው ያለው። ገና ስላልተጠናቀቀ እስካሁን በደረሰን መረጃ የሰባት ሰዎች ሕይወት አልፏል። የተጎዱ ሰዎችን ግን በጣም በርካታ ሰዎችን አውጥተን ወደ ሕክምና ቦታ ወስደን በሙሉ ጤንነት ላይ ነው የሚገኙት። የተረፈ ሰው ካለ በመፈለግ ሁኔታ ላይ ያለ ነው ማለት ነው።
ብሩክ አየለ እባላለሁ። የመካነ ኢየሱስ ሴሚናሪ ፕሬዚደንት ነኝ። ይሄ የመካነ ኢየሱስ ሴሚናሪ ግቢ ነው። አራት ኮሌጆች ያሉበት እስከ 1000 ሰዎች፣ 700 ተማሪዎች እና 300 አካባቢ ነዋሪዎች ያሉበት ግቢ ነው እና እዚህ ነው ትናንት ያላሰብነው እጅግ በጣም ከፍተኛ የሆነ ጎርፍ ገብቶ እስካሁን ስምንት ሰዎች ሕይወት አልፈዋል። እንደምታየው በጣም ብዙ ቤቶች፣ ብዙ ንብረት ከጥቅም ውጭ ሆኗል። አንድ አስከሬን አልተገኘም። አንድ እየፈለግን ነው።
ትናንትና ወደ አራት ቦታ ነው ትላልቅ የነበረ አደጋዎች አጋጥሞን የነበሩ የጎርፍ አደጋዎች፣ ከአስኮ ወይራ ሰፈር ከሚባለው ጀምሮ አሁን እስካለንበት ቦታ ድረስ የጦር ኃይሎች አካባቢ የጎልፍ ክለብ የሚባለው አካባቢ ተመሳሳይ አደጋዎች ነበሩ የነበሩ።
በትንሹ እዚህ ካሉት 16 ቤቶች ውስጥ፣ በሌላ በኩል ደግሞ በወዲያም በኩል 12 ቤቶች ውስጥ እስከ 200 የሚደርሱ ሰዎች ናቸው የነበሩት። በጣም አሰቃቂ ነው። ወላጆች ልጆቻቸውን ተነጥቀዋል። ከእጃቸው ነው ጎርፉ ይዞ የሄደው። ከ10 ሰዓት ጀምሮ ነው እንግዲህ እስከ ሌሊቱ 9 ሰዓት ለማውጣት ተሞክሯል። የቀረው አሁን እየወጣ ነው። Still አንድ አስከሬን ይቀራል። 60 70 ዓመት የሆናቸው ትልልቅ ሰዎች አሉ። የ1 ዓመት፣ የ1 ዓመት ተኩል፣ የ12 ዓመት፣ የ16 ዓመት የተለያዩ ናቸው። የአንድ ፋክልቲ ሁለት ወላጆች ሞተዋል። ሁለት ከተለያየ ቦታ የመጡ ከ16 እስከ 18 ዓመት የሚሆኑ የቤት ሰራተኞች አርፈዋል። ሁለት ከ8 እስከ 10 የሚሆኑ ልጆች ሞተዋል። ሁለት ከ1 እስከ 4 ዓመት የሚሆኑ ልጆች አርፈዋል። ህፃን በአጠቃላይ እንግዲህ ከአምስት ቤተሰብ ነው።
ቀድመን የሰራነው ስራ ባይኖር ኖሮ አደጋዎች ከዚህ በከፋ መንገድ ይደርሱ ነበር። በጣም በርካታ ቦታዎች ላይ ከዚህ በፊት የምንሰጋባቸው የነበሩ ቦታዎች ላይ አሁን ለምሳሌ አቃቂ በጣም በርካታ ቦታ ኮልፌዎች፣ ኮልፌ አካባቢ በጣም በርካታ አደጋ የሚደርስባቸው አካባቢ ዘንድሮ አልደረሱም። ዋናውና መሰረታዊ ጉዳይ ግን ማህበረሰቡ ጋር ያለው ግንዛቤ አሁንም በሚገባው ልክ ነው ብሎ መውሰድ አይቻልም። ለምሳሌ ወንዝ አካባቢ ላይ አፈር እየመጣ ይደፋል። ወንዙን ውሃ የመያዝ አቅም ይቀንሰዋል ማለት ነው። ስለዚህ ውሃው በዝቶ ሲመጣ ወደ ማህበረሰቡ እንዲገነፍል ይደረጋል ማለት። ስለዚህ በጋ ላይ የሚሰራ የግድየለሽነት ስራ ነው ክረምት ላይ ዋጋ እያስከፈለ እየመጣ ያለው ማለት ነው።
ጎርፍ ይገባል። ድሮም ግን የተወሰነ እንደዚህ ሳይሆን ትንሽ እቃ አበላሽቶ ምናምን ይሄዳል። ግን በዚህ ልክ ከፍ ብሎ መጥቶ አቅም የውሃው መጠን መብዛት ነው ትልቁ ችግር። ለዚህ ለመባባሱ አንዱ ምክንያት በዚህ በኩል እንደምታየው ሆን ተብሎ የተመለሰ አፈር አለ። መሬት ለማግኘት ተብሎ ወንዙ ከተፈጥሯዊ ስፋቱ ከወንዙ volume በጣም አጥብበው ነው። ያንን አመልክተናል፣ ምላሽ አላገኘን። እነዚህ ቤቶች አፈር ተሞልተው የተሰሩ ናቸው። ወንዝ ላይ የተሰሩ ቤቶች ናቸው። በዚህም ወንዝ የሚሄድበት መንገድ ተገድቦ ወንዝ ወደኋላ ሆኖ ነው የገባው።
አሁን ያለንበት ቦታ ጨምሮ እኛ ለአደጋ ስጋት ብለን የለየነው ቦታ ነው። ሁለተኛ ጊዜ ነው ይሄ ቦታ ላይ አደጋ ሲደርስ ማለት ነው። በዚህ መልኩ የከፋ ባይሆንም ማለት ነው። እና አሁንም የአደጋ ብለን የለየናቸው ቦታዎች ላይ እንዲስተካከሉ የምንሰጠውን feedback ተቀብሎ ማስተካከል ያስፈልጋል ማለት ነው።